እንቅልፍ የለህም? ቀኑ ተምታቶብሃል? በሀሳብ ተወጣጥረሃል? ውስጥህ ሰላም አጥቷል? ዝም ብሎ ይጨንቅሃል? መልስህ አዎ ከሆነ አይዞህ፣ መፍትሄ አይጠፋም። ይህንን ቪዲዮ እስከ መጨረሻው ከተከታተልክ ጭንቀትህን በቁጥጥር ስር ታደርጋለህ። ጭንቀትን ለማስወገድ የሚረዱ አምስት ቀላል መንገዶች። ሰላም ሰላም የዩቲዩብ ቤተሰቦቼ፣ ዛሬ ጭንቀት ሲሰማን ምን ማድረግ እንዳለብን እንመለከታለን። ጭንቀት የህይወታችን አካል እንደሆነ ይታወቃል። ነገር ግን ጭንቀትን መቆጣጠርና መቀነስ እንዴት እንደምንችል እናያለን። ጭንቀት ሲሰማን ሰውነታችን ላይ ብዙ ነገሮች ይከሰታሉ። የልብ ምታችን ይጨምራል፣ ሰውነታችን ላብ ማመንጨት ይጀምራል፣ መተንፈስም ሊከብደን ይችላል። እነዚህን ምልክቶች ስናውቅ ጭንቀትን ለመቀነስ መሞከር እንችላለን። አሁን በቀላሉ ልንተገብራቸው የምንችላቸው አምስት መንገዶችን እንመለከታለን። የመጀመሪያውና በጣም ቀላል ዘዴ አየር ማስገባትና ማስወጣት ነው። ጭንቀት ሲሰማን ትንፋሻችን አጭርና ፈጣን ይሆናል። አየር ማስገባትና ማስወጣት ግን ሰውነታችንን ለማረጋጋት ይረዳናል። እንዴት ነው የምናደርገው? በአፍንጫችን ቀስ ብለን እንተነፍሳለን። ለጥቂት ሰከንዶች ያክል ትንፋሻችንን እንይዛለን። ከዚያም በአፋችን ቀስ ብለን እንተነፍሳለን። ይህንን ብዙ ጊዜ በመደጋገም ጭንቀትን መቀነስ እንችላለን። ሁለተኛ፣ የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ ለሰውነታችን ብቻ ሳይሆን ለአእምሯችንም ጥሩ ነው። ስንጨነቅ ሰውነታችን cortisol የሚባል ሆርሞን ያመነጫል። የአካል ብቃት እንቅስቃሴ ይህንን ሆርሞን ለመቀነስ ይረዳል። መሮጥ፣ መራመድ፣ መዋኘት ወይም ሌላ የምንወደውን እንቅስቃሴ ማድረግ እንችላለን። በትንሹም ቢሆን የአካል ብቃት እንቅስቃሴ ማድረግ ስሜታችንን ያሻሽላል። ሶስተኛ፣ meditation፣ ማሰላሰል ወይም ውስጥን ማዳመጥ። Meditation አእምሯችንን ለማረጋጋት የሚረዳን በጣም ጥሩ ዘዴ ነው። ጸጥ ባለ ቦታ ላይ በመቀመጥ በአተነፋፈሳችን ላይ እናተኩራለን። አእምሯችን ከተበተነ ወደ ትንፋሻችን እንመለሳለን። Meditation ጭንቀትን ከመቀነሱም በላይ የአእምሮ ጤናችንን ያሻሽላል። በቀን ለጥቂት ደቂቃዎች ከራስ ጋር መነጋገር፣ ወደ ውስጥ ማሰብ፣ ለራስ ጊዜ መስጠት፣ ስለ ራስ ማሰላሰል ወይም ማሰብ ትልቅ ለውጥ ያመጣል።
አራተኛ፣ ከቤተሰብና ከጓደኞች ጋር ጊዜ ማሳለፍ። ማህበራዊ ግንኙነት ለስሜታችን በጣም አስፈላጊ ነው። ስንጨነቅ ከምንወዳቸው ሰዎች ጋር ጊዜ ማሳለፍ ይረዳናል። ከቤተሰቦቻችን ወይም ከጓደኞቻችን ጋር በመጫወት፣ በመወያየት ወይም አብረን በመብላት፣ በመጠጣት ጭንቀቶቻችንን እንድንረሳ ማድረግ ይቻላል። የሚያስጨንቀንን ነገር ከሰዎች ጋር መነጋገርም ትልቅ እፎይታን ይሰጠናል። አምስተኛ፣ የምንወዳቸውን ነገር ማድረግ። የምንወዳቸውን ነገር ማድረግ ጭንቀትን ለመቀነስ ይረዳናል። ሙዚቃ ማዳመጥ፣ መጽሐፍ ማንበብ፣ ፊልም ማየት ወይም ሌላ የምንደሰትበትን ነገር ማድረግ ለጭንቀታችን መፍትሄ ይሆናል። እነዚህ ነገሮች አእምሯችንን ከጭንቀት በማራቅ ደስታን ይሰጡናል። የምንወዳቸውን ነገሮች በቀን ውስጥ ለማድረግ ጊዜ መመደብ ለጤናችን በጣም አስፈላጊ ነው። እንግዲህ ጓደኞቼ፣ እነዚህን አምስት ቀላል መንገዶች በመጠቀም ጭንቀትን መቀነስ እንደምንችል ተስፋ አደርጋለሁ። ጭንቀት የህይወታችን አካል ቢሆንም መቆጣጠር እንደምንችል ማስታወስ አለብን። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻናሌን subscribe ማድረግ አይረሳ። መልካም ጊዜ።